አገራችን ውስጥ የገባው ወረርሽኝ ወይም ደግሞ የገባው መከራ መቼ እንደሚወጣ አላውቅም። እንግዲህ ሰሞኑን ሄቨን ጉዳይ ላይ ብዙ ሰው ሲያለቅስ ሲያዝን ነበረ። የእሷን ፍትህ ምናምን ገና ብዙ ሰው መልስ ሳያገኝ ባለፈው ወደ ደቡብ መሬት መንሸራተት ብዙ ሰው አልቋል። እናም ብዙ ሰዎች ብቻ ቦታው ላይም በመሄድ በጣም ብዙ ታዋቂ ሰዎች፣ መካከለኛ ሰዎች፣ ልጅ አዋቂ ሳይሉ እዛው ቦታው ላይ እየሄዱ እርዳታ ሲያደርጉ አይተናል። በቃ በሰዓታት ውስጥ ጠዋት ላይ አደጋው ደረሰ። ከሰዓታት ብዙ ሰው እዛ ነበረ፣ ብዙ ሰው እዛ ነበረ እና እግዚአብሔር ይመስገን ያው የሞቱትን ባይመልስም ሰው እርዳታ አድርጎ ብዙ ነገር ተቀይሯል። ከዛም ሄቨን ጉዳይ መጣ። ብቻ እግዚአብሔር ይመስገን ብዙ ሰው ድምፅ ሆኗል። ይሄ ነው ኢትዮጵያዊነት። አሁን ግን ጎንደር ውስጥ በጣም ብዙ ገበሬዎች፣ በጣም ብዙ ሰዎች ተፈናቅለዋል። ለነዛ ሰዎች ቢያንስ በቁጥር በቁጥር ናቸው ድምፅ እየሆኑ ያሉት እውነት። ምክንያቱም ለምን ዝምታ አስፈለገ? እንደው እንደ ሰው ቁጭ ብላችሁ እንደ ሰው ስታስቡት እውነት እኔ አማራ ስለሆንኩ አይደለም። ማንም የሰው ልጅ መቼም የሰው ልጅ ሰው ስትሆኑ የሰው ልጅን ደስታ እንጂ ሀዘን አትፈልጉም። ስለዚህ ኢትዮጵያ ውስጥ አማራ ሲሞት ብዙ ሰው ዝም ነው የሚለው። በቃ ያው እንግዲህ ሀገራችን ብዙ የሚያስተዛዝበን ይሄ ጉዳይ ነው እና ብዙ የጎንደር ሕዝብ ተፈናቅለዋል። ብዙ ሰዎች ሙተዋል። እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። እንዲሁም ደግሞ ማንም ሰው ዝምታን ቢመርጥም ዩቲዩብ ላይ፣ ፌስቡክ ላይ፣ የተለያዩ social media ዎችም እንደው ዝምታው ቢበዛም ያው እግዚአብሔር ደግሞ መልስ አለው። እግዚአብሔር ትቶ አይተውም። የሰው ልጅ እግዚአብሔር እንደ ሰው አይደለምና በጣም ገረመኝ። አንዳንዴ ይሄ ነው በቃ መርጦ አልቃሽ ምናምን የምንባለው ለዚህ ነው እኛ ማለት ነው። ግን እኛ በተለይ የአማራ ልጆች የትኛውም ቦታ የትም ሀገር ላይ የሆነ ነገር ቢፈጠር ዝም አይሉ፣ በጣም ዝም አይሉ እና በጣም አየው በቃ ቲክቶክ ላይ የማየው ምንም ላይ ያየሁኝ ምንም በቃ ምክንያቱም ሌላ ቦታ ላይ የሚደርሱ ሰዎች አሁን ጎንደር ላይ የሉም፣ ጎንደር ላይ የሉም። ሌላ ቦታ ውጠው የሚገኙ ሰዎች እርዳታ የሚያሰባስቡ አንዲት TikToker፣ እሱም ዱባይ ውስጥ የምትኖር አንዲት TikToker በጣም ብዙ ተከታይ ያላት እሷ ብቻ የመጀመሪያ ቁጥር አንድ ጎንደር ውስጥ ለተፈናቀሉት ብርድ ልብስ፣ ጁስ፣ ውሃ ምናምን አንዳንድ ነገሮች አድርሳለች። አንዲት እህታችን ብቻ ማለት ነው። አሉ እነ መማር የተለያዩ አሉ፣ አንድ ሶስት አራት እነ ሳራ። ከዛ ውጭ ግን እኔ አላየሁኝም። ከዛ ውጭ ፍትህ ሲሉ የተናገሩ ብዙ ሰዎች የሉ። ለምን አስፈለገ? ይሄ ነው እኮ የሚያስተዛዝበን።